አካባቢ ወይም አሸባሪው ቡድን በወልዲያ በነበረበት ሰዓት ደብዳቤ ለመንግስት አስገብተው ነበረ። ደብዳቤ ለክልሉ አስገብተው ነበረ። የወልዲያ ህዝብ እየተራበ ነው፣ ልደርሱላቸው ይገባል የሚል ደብዳቤ አስገብተው የዛኔ ግን ብአዴንም በሉት ብልጽግና ፓርቲ አልሰማቸውም ነበረ። ብፁዕ አባ ኤርሚያስ ከዚህ በፊት በወልዲያ ላይ ብዙ ችግር አሳልፈዋል። ወደ ሚዲያ ላይ መናገር የወልዲያ ህዝብ መማር ያለብን ሌሎች አካባቢ ላይ የምትኖሩ መስቀል ለብሶ ስለሄደ የሆነ ነገር አድርጎ ስለሄደ መጥላት አይደለም። የአማራ ህዝብ ነፃ ልንወጣ የምንችለው የሁለቱም ሃይማኖት ተከታይ ልክ እንደ ወልዲያ እንዲህ እጅና ጓንት ተያይዘን ጠላታችንን መመከት ስንችል ብቻ ነው። ገና ነዋ፣ ድሉ ገና ነው። የእስካሁኑ ካፊያ ነበረ። ከዚህ በኋላ ግን ዶፍ ይመጣል በአማራ ላይ። አሳምነው ጽጌ የተናገረውን ነገር አትርሱ። Because አማራውን ለማጥፋት ከጫፍ እስከ ጫፍ ያልተሰራ ስራ የለም፣ ያልተነገረ ነገር የለም ብለዋል። ይሄን የተናገረውን ያሳምነው ጽጌን ንግግር አረስተናል እኛ። ይሄንም ማለት ወሎ ህብረትን ላንሳላችሁ። ወሎ ህብረት እነ አብዱጀሊል ሻሊ ካሳ፣ እነ ብሩክ ምናምን በጣም ብዙ ሰዎች ናቸው ይህን ድርጅት የሚመሩት። ወሎ ህብረትን የመሰረቱት እነ ሽመልስ አብዲሳ፣ እነ ጀዋር መሐመድ ናቸው። በእነሱ ቢሮ ነው የተመሰረተው። አመሰራረቱን ሰሜን ወሎ እኛ እያለን አይመጣም። ሰሜን ወሎ ወልዲያን አይረግጣትም። ወሎ ህብረት፣ ወሎ ህብረት ቆቦን አይረግጣትም። ወሎ ህብረት ላሊበላን አይረግጣትም። ምክንያቱም እዛ አካባቢ ላይ የምንኖር ሰዎች በሃይማኖትም አልተከፋፈልንም። ማንም ባንዳም የእኛን አካባቢ ሊረግጣት አይችልም። ደሴ አካባቢ የምትኖሩ ወጣቶች ሰዎች፣ ኮምቦልቻ አካባቢ የምትኖሩ ሰዎች፣ በተለይ እዚህ አካባቢ ላይ ስለሆነ ስብሰባ የሚያደርጉት እናንተ እነዚህን ሰዎች እዛ አካባቢ ላይ እንዳይደርሱ ማድረግ ትችላላችሁ። ብዙ ብሔሮች አሉ። ከነዛ ሁሉ ብሔሮች ግን majority ትልቁን ድርሻ የሚወስደው ኦሮሞ ነው። 1 ሚሊዮን የኦሮሞ ልዩ ኃይል ሲሰለጥን ኢትዮጵያ ልታደግ ብሎ ዛሬ አንድ ሻምበል እንኳን አልዘመተም። ተውት። የኦሮሞ አንድ ልዩ ኃይል ሲሰለጥን ወለጋ ላይ የሞቱትን አማራዎች ሊታደግ አልቻለም። ታዲያ ለምንድን ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ ሀበሺ ወይም የሰይድና የጦይባ የ YouTube channel ተከታይ፣ ሰላምና ጤናም በያላችሁበት እመኝላችኋለሁ። ዛሬ በሶስት ርዕስ መጥቻለሁ። የመጀመሪያው ርዕሴ የሚሆነው ስለ ብፁዕ አባ ኤርሚያስ እና በሁለተኛ ደረጃ ስለ ወሎ ህብረት፣ በሶስተኛ ደረጃ እንደገና ደግሞ አጠቃላይ የአማራ ቦታዎች ነፃ ወጥተዋል ወይንስ አልወጡም? እኛ ማድረግ ያለብን ነገር ምንድነው? ወደፊትስ እየጠበቀን ያለው ነገር ምንድነው የሚለውን ነገር ወደ እናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ የሆናችሁ ቻናሌ like፣ share፣ subscribe ማድረግ እንደዚሁም ሁሌም የምሰራቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ እላለሁኝ። በቅድሚያ ለአማራ ወጣቶች እንደዚሁም በአረብ ሀገር ወይም በአውሮፓ በተለያየ ሀገር የምትኖሩ ሰዎች ላስተላልፍላችሁ የምፈልገው መልእክት ቢኖረኝ ሁላችሁም የ social media ተጠቃሚ ሆኖ social media ን ደግሞ ለጥቅም ወይንም ለበጎ ነገር ብታውሉበት የተሻለ ይመስለኛል። በተለይ በተለይ አሁን በአማራ ላይ እየተደቀነብን ያለው ችግር ከችግር ላይ ችግር ከችግር ላይ ችግር እየተደራረበና ከሴራ ላይ ሴራ እየተሰራብን ስለመጣ ማንኛችሁም የአማራ ወጣቶች፣ የአማራ ሕዝብ፣ ሴቶችም ወንዶችም በተለያየ ዓለም ላይ የምትኖሩ ሰዎች በተለያየ social media የአማራን ሕዝብ ማንቃት፣ እንዲደራጅና እንዲታጠቅ ማድረግ የራሳችን ግዴታችን ነው። ማንም ሊያድነን ስለማይችል ማለት ነው። ወደ መጀመሪያው ሀሳቤ ሲገባ ብፁዕ አቡነ ኤርሚያስ ብዙ ነገራቸውን ራሳቸው ገልጸውታል። ነገር ግን ብፁዕ አባ ኤርሚያስ ከዚህ በፊት የዛሬ 3 ወር አካባቢ ወይም አሸባሪው ቡድን በወልዲያ በነበረበት ሰዓት ደብዳቤ ለመንግስት አስገብተው ነበረ። ደብዳቤ ለክልሉ አስገብተው ነበረ። የወልዲያ ሕዝብ እየተራበ ነው፣ ልደርሱላቸው ይገባል የሚል ደብዳቤ አስገብተው የዛኔ ግን ብአዴንም በሉት ብልጽግና ፓርቲ አልሰማቸውም ነበረ። ብፁዕ አባ ኤርሚያስ ከዚህ በፊት በወልዲያ ላይ ብዙ ችግር አሳልፈዋል። ወደ ሚዲያ ላይ መናገር የማይፈልጉት በአሸባሪ ቡድን ብዙ ነገር ሆነዋል። ለምን ካላችሁኝ የወልዲያን ሕዝብ ሙስሊሙንም ክርስቲያኑንም እንዳይርባቸው እነሱ የእኛን ንብረት ከሰረቁት ሰዎች እንደ ትንሽ ሰው ሆነው መከበር የነበረባቸው ሰዎች፣ ለነሱ ቦታ መለቀቅ የነበረባቸው ሰዎች፣ ነገር ግን አሸባሪው ቡድን እነሱ ዝቅ ብለው የሚበላ እየለመኑ፣ እነሱ ዝቅ ብለው መድኃኒት እየለመኑ ለተለያየ ማህበረሰብ ሲያደርጉ ኑረዋል። እዚህ ጋር እኔ ለእናንተ አንድ ጥያቄ ላንሳ። ከብፁዕ አባ ኤርሚያስ የተማራችሁት ነገር ምንድን ነው? የአማራ ሕዝብ ሙስሊሙም ክርስቲያኑም የተማራችሁት ነገር ምንድን ነው? ከብፁዕ አባ ኤርሚያስ መማር ያለብን ነገር እሳቸው ብቻ ሳይሆኑ screen ላይ የምትመለከቱትም ኡስታዝ ከእሳቸው ጋር አብሮ በመሆን ደረቴን ለጥይት ብሎ መድኃኒት ከነሱ ከጉልበታቸው ወርቆ እየለመነ ሲያመጣ የነበረ ሰው ነው። እነዚህ ሁለት ሰዎች ግን ሲሰሩት የነበረው ስራ ሃይማኖት አላጋጫቸውም። ምክንያቱም አማራ ናቸው። እነዚህ ሃይማኖት አባቶች ናቸው። በብሔር መግባት የማይፈልጉ ናቸው። ዘረኝነት ምን ያክል ጥንብ መሆኗን የሚያስተምሩ ሰዎች ናቸው። ሰዎችን ወደ መልካም ነገር የሚስቡ ሰዎች ናቸው። ሰዎች መልካም ነገር እንዲሰሩ የሚያስተምሩ ሰዎች ናቸው። ነገር ግን እነዚህ ሰዎች ሃይማኖት በሌላቸው በአሸባሪ ቡድን ወጣቱ ሸሽቷቸው በመሄድ ወጣቱ አልታጠቅም በማለት ክብራቸውን አዋርዶታል። ለነሱ ክብር መዋረድ ግን ምንም አልመሰላቸውም። ካላቸውም ላይ እየተበደሩ ያን ደግ ሕዝብ ሲያበሉ ሲያጠጡ ኑረዋል። ብፁዕ አባ ኤርሚያስ ሙስሊሙም ክርስቲያኑም በዚህ ሰዓት መርዳት አለባቸው ብዬ አስባለሁ። ምክንያቱም እየተበደሩም ከኪሳቸውም እያወጡ ባላቸውም በሌላቸውም ነገር ላይ ይሄን ህዝብ ህይወቱን አቆይተውታል። ከእርሳቸው ከወልዲያ ህዝብ መማር ያለብን ሌሎች አካባቢ ላይ የምትኖሩ መስቀል ለብሶ ስለሄደ የሆነ ነገር አድርጎ ስለሄደ መጥላት አይደለም። የአማራ ህዝብ ነፃ ልንወጣ የምንችለው የሁለቱም ሃይማኖት ተከታይ ልክ እንደ ወልዲያ እንደ እጅና ጓንት ተያይዘን ጠላታችንን መመከት ስንችል ብቻ ነው። አከተመ በቃ አከተመ፣ የባንዳዎች ቀኑ ጨለመ። እንደዚህ አይነት ሙዚቃ ለአማራ አይሰራም። ገና ነዋ፣ ድሉ ገና ነው። የእስካሁኑ ካፊያ ነበረ። ከዚህ በኋላ ግን ዶፍ ይመጣል በአማራ ላይ። አሳምነው ጽጌ የተናገረውን ነገር አትርሱ። Because አማራውን ለማጥፋት ከጫፍ እስከ ጫፍ ያልተሰራ ስራ የለም፣ ያልተነገረ ነገር የለም ብለዋል። ይሄን የተናገረውን ያሳምነው ጽጌን ንግግር አረስተናል እኛ። ይሄንም ማለት ወሎ ህብረትን ላንሳላችሁ። ወሎ ህብረት እነ አብዱጀሊል ሻሊ ካሳ፣ እነ ብሩክ ምናምን በጣም ብዙ ሰዎች ናቸው ይህን ድርጅት የሚመሩት። ወሎ ህብረትን የመሰረቱት እነ ሽመልስ አብዲሳ፣ እነ ጀዋር መሐመድ ናቸው። በእነሱ ቢሮ ነው የተመሰረተው። አመሰራረቱም ወሎን የሚጠቅሙ መስለው፣ አስቡ፣ እዚህ ጋር አዳምጡኝ። ወሎን የሚጠቅሙ መስለው፣ ለወሎ ህዝብ የደረሱ መስለው ከጎንደር ከሸዋ ከጀግና ወንድምህ ጋር ለመለያየት የፋኖን ስም በማጥፋት፣ የጀግናው የዘመነ ካሴን ስም በማጥፋት፣ የጀግናው የብርጋዴር ጀነራል አሳምነው ጽጌን ስም በማጠልሸት የወሎ ህዝብ በሌላው ላይ ጥላቻ እንዲኖረው የሚሰሩ ተንከሲስ ሰዎች ናቸው። እነዚህ ሰዎች ተከፍሏቸው አማራን ለመከፋፈል ሲሰሩ እናንተ ያልተከፈላችሁ ሰዎች፣ ከነሱ ጥቅም የማታገኙ ሰዎች ወሎ ህብረት እንደዚህ ነው እያላችሁ በፌስቡክ share የምታደርጉ የአማራ ልጆች ነገ ዋስትና ስትከፍል፣ ነገ ጆሮህን ተይዘህ ስትገደል ወሎ ህብረት አያድንህም። አብዱል ጀሊል ሻሊ ካሳ የተናገረውን ንግግር ማዳመጥ ትችላላችሁ ተመልሳችሁ ወደኋላ። ወሎ ህብረትን የመሰረቱት እኔ ስሜ አብዱል ጀሊል ሻሊ ካሳ ኪዳ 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 አለ። ቅድመ አያት የሚመዘዘው ከኦሮሞ ነው አለ። አብዛኛው የወሎ ሰው ቅድመ አያቱ የሚመዘዘውም ከኦሮሞ ነው። ስለዚህ የኛ ማንነት ወሎ ኦሮሞ ነው ብሎ ነው የሚያምነው ያ የወሎ ሰው። ታዲያ በተለይ የደቡብ ወሎ ሰዎች፣ ምክንያቱም ወሎ ህብረት ሰሜን ወሎ እኛ እያለን አይመጣም።
ሰሜን ወሎ ወልዲያን አይረግጣትም። ወሎ ህብረት፣ ወሎ ህብረት ቆቦን አይረግጣትም። ወሎ ህብረት ላሊበላን አይረግጣትም። ምክንያቱም እዛ አካባቢ ላይ የምንኖር ሰዎች በሃይማኖትም አልተከፋፈልንም። ማንም ባንዳም የእኛን አካባቢ ሊረግጣት አይችልም። ደሴ አካባቢ የምትኖሩ ወጣቶች ሰዎች፣ ኮምቦልቻ አካባቢ የምትኖሩ ሰዎች፣ በተለይ እዚህ አካባቢ ላይ ስለሆነ ስብሰባ የሚያደርጉት፣ እናንተ እነዚህን ሰዎች እዛ አካባቢ ላይ እንዳይደርሱ ማድረግ ትችላላችሁ። በመርከብ ተራራ ባቀስታ ግንባር ከጎጃም መጥተው እና አስር አለቃ ኤፍሬም ሲሞቱ፣ ከጎጃም ተነስተው ሁለት ወንድማማቾች ላይ ደቡብ ወሎ ደሴ ላይ ሲሞቱ፣ የዛኔ ወሎ ህብረት አዲስ አበባ ላይ በነ ሽመልስ አብዲሳ ቢሮ ቁጭ ብሎ ወሎን ምን ማድረግ እንዳለበት፣ በምን መከፋፈል እንዳለበት ሲጎነጉኑ እንጂ የኖረው ለአንተ ነፍጥ አንስቶ አልታገለልህም። መቼም ቢሆን ነፍጥ አንስቶ አልታገለልህም። ሊያዋጣህ የሚችለው አንተ ነፍጥ አንግቶ፣ ነፍጥ ታጥቆ ለአማራ ብሎ ጫካ ገብቶ እየታገለ ያለው like that እንደ ዘመነ ካሴ ያለ፣ እንደ አስር አለቃ ማስረሻ ሰጤ ያሉ ሰዎች ብቻ ናቸው። ስለዚህ ውድና የተከበራችሁ የአማራ ልጆች፣ ልትከተሉም የሚችለው ሊያዋጣህም የሚችለው ነገር ቢኖር ነፍጥ ብቻ ነው የሚያድንህ። ወሎ ህብረት ነፍጥ ያልታጠቀ ቡድን አያድንህም፣ ይከፋፍልሃል እንጂ። ወሎ ብሎ የሚያምን ሰው አማራን ሊወክል አይችልም። ለአማራውም ዋና ጠላት ነው ይሄ ሰውዬ። እኛ መለያችን ቤተ አማራ ነው። ማንነታችን ደግሞ አማራ ነው። ማንነታችን አማራ ብቻ ነው። እንደ ማንኛውም ሰው ደግሞ ኢትዮጵያዊ ነን። እንደ ማንኛውም ሰው ደግሞ ከዛም በላይ ኢትዮጵያ የምትባለውን ሀገር አማራ ፈጥሯታል። Because አማራን ለማጥፋት ብዙ ብሔሮች አሉ። ከነዛ ሁሉ ብሔሮች ግን majority ትልቁን ድርሻ የሚወስደው ኦሮሞ ነው። 1 ሚሊዮን የኦሮሞ ልዩ ኃይል ሲሰለጥን ኢትዮጵያ ልታደግ ብሎ ዛሬ አንድ ሻምበል እንኳን አልዘመተም። ተውት። የኦሮሞ አንድ ልዩ ኃይል ሲሰለጥን ወለጋ ላይ የሞቱትን አማራዎች ሊታደግ አልቻለም። ታዲያ ለምንድን ነው የሰለጠነው ካላችሁኝ አማራን ለመውጋት ነው። አማራን ለመከፋፈል ደግሞ እነ አብይ አህመድ እነ ሽመልስ አብዲሳ ወሎ ህብረትን አቋቁሞልሃል። ቤተ አማራ የሚባለውንማ እያሰሩት ነው። ቤተ አማራ የሚባለውን ቡድን ድርጅት እያሰሩት ነው። በአማራነቱ የሚኮራውን ወሎ ህብረት 21 ባስ ለተፈናቃይ ይዞልን መጣ። ወሎ ህብረት ለአማራ ያልሰራው ነገር የለም፣ ለወሎ ህዝቦች ባለውለታ ነው ትላላችሁ። በብስኩት ነው የምትሸወዱት። እናት አባቶቻችን ወሎ ህብረት ምን እንደሆነ አያውቁትም። ነገር ግን ወጣቱ ጠንቅቀህ ታውቃለህ። እናት አባትህን ለዳግም በኦነግ ሸኔ አታስወረራቸው። ጎጃምንና ጎንደርን ሸዋን ይዘህ የወሎ ሰውም አልተሳካልህም፣ አልተሳካልንም። ጎጃምና ጎንደር ሸዋ እንኳ ለእኛ መጥቶ አልተሳካም። እንኳን እነዚህን የጀግና ሀገር ተናግረን ቀርቶ አይደለም አይሳካልንም። የምስራቅ አማራ ፋኖ አለ። ከቻልነ ሁላችንም የምስራቅ አማራ ፋኖን መርዳት፣ የአማራ ፋኖን መርዳት፣ ማገዝ፣ ከነሱ ጎን መሆን ነው የሚጠበቅብን። አማራን ለማጥፋት አብይ አህመድ ቁሞ ነው የተነሳው። ብታምኑም ባታምኑ ሲገልህ በጦር አይደለም፣ በጎጥ ይከፋፍልሃል፣ በቀበሌ ይከፋፍልሃል፣ በተለያየ ነገር ይከፋፍልሃል። ወሎ ህብረትን የሚያግዘውን የብልጽግና ፓርቲ ነው። ወሎ የክልልነት ጥያቄ እያነሱ ነው ያሉት። የወሎ ሰው ታዲያ ከጎጃም ወንድም፣ ከጎንደር ወንድምና ከሸዋ ወንድም ተገንጥለህ ክልል መሆን ትፈልጋለህ? ትፈልጋለህ? ይሄን የማትፈልግ ከሆነ፣ በአማራነት የማትጠራጠር አማራ ከሆንክ ፋኖን ብቻ መቀላቀልና ወሎ ህብረት ወሎ ላይ እንዳይመጣ ማድረግ ነው የኛ ድርሻ። በዚህ ሰዓት አከተመ በቃ አከተመ የባንዳዎች ቀን ጨለመ የሚለው ሙዚቃ ለአማራ አይሰራም፣ አላከተመም። የኛ ችግር ብዙ ነው። ታጠቅ፣ ተደራጅ፣ ተነስ የሚል ሙዚቃ ነው የሚያስፈልገው። ተነስ ወጣቱ ተነስ፣ ታጠቅ፣ ትግላችን ገና ነው የሚል ሙዚቃ ነው የሚያስፈልገው። እኛን በግጥም ግጥም እየጻፉ አከተመ በቃ እያሉ ግጥም ይሰጧቸዋል። አማራውን ለማታለል እኮ ነው። እንዲተኛ መልሶ በቃ ከዚህ በኋላ አልቋል፣ አክትሟል፣ ምንም ነገር የለም ብሎ አማራው እንዲተኛ መንግስትን አምኖ።
No፣ አላከተመም፣ አላለቀም ገና ጦርነቱ። ኮረም የአማራ ነው፣ አልተመለሰም እስካሁን። የአማራ ፋብሪካዎች ወድመዋል፣ ተሰርቀዋል። ትግራይ ክልል ነው ያሉት። ይህም ማስመለስ እስካልቻልን ድረስ አላከተመም። እህቶቻችን ተደፍረዋል፣ አባቶቻችን ተገለዋል። የእነዚህን ደም እስከመለስን ድረስ አላከተመም። ኦሮሞ አፈጥፍጦ ያለው አማራን ለማጥፋት ነው። ይሄ ነው majority ትልቁ። ጉራጌ ለምን መሰላችሁ ዛሬ ላይ የሚከፋፍሏቸው? Because አማራ ጉራጌ ከአማራ ጎን ነው ብለው ስለሚያስቡ ነው። ጋሞ ጎፋ ከአማራ ጎን ነው ብለው ስለሚያስቡ ነው። ምክንያቱም በማያውቁት ነገር ተሰብከዋል። ሴራ ይሰራብኛል ስትል ሴራውን እኛ መስበር ይኖርብናል። ወጣቱን ማደራጀት፣ ማስታጠቅ፣ መታጠቅ ይኖርብናል። ዛሬ ላይ እኮ የፈረሰ ቤት ካለሽ ቤቴን አሰራለሁ ብለሽ ገንዘብ አሁኑ የምናጠራቅም ሰዎች ልኖር እንችላለን። No፣ የፈረሰ ቤት ካለህ አታሰራ። ከዚህ በፊትም ስንናገር ነበር። ይሄ ችግር ከመፈጠሩ በፊት አማራ ተደራጅ ተነስ ስንል አንተ ዘረኛ ተከፋፍል ምናምን ስትሉ ይኸው ዛሬ ደረሰ። ለቀጣዩ መዘጋጀት ግድ ነው። በርበሬ ሲመጣ፣ ሰርገኛ ሲመጣ በርበሬ ቅንጠሳ እንዳይሆንብን። አሳምነው ጽጌ የተናገረው ንግግር በተግባር ማሳየት ካልቻልነ አማራ በማንኛውም ነገር ተከፋፍሎ እንዳይነሳ ነው የሚያደርጉት። ይህን ነገር ለማድረግ because በሃይማኖትም በምንም በምንም ሳንከፋፈል አንድ በመሆን ጠላቶቻችንን መመከት ይኖርብናል። አማራን ለማድከም አንድ አጀንዳ ይሰጡታል። ወይ በሃይማኖት አንድ ሰው ይገባና ያንን አጀንዳ 8 ቀን በቃ ስትከራከሩ ውሃ ቅዳ ውሃ መልስ ስትሉ ትኖራላችሁ። በማያገባችሁ ትገባላችሁ። የኛ አጀንዳ የኛ መነጋገር ያለብን ትልቁ ቁልፉ ችግራችን የአማራ ችግር መቼም ነው የሚፈታው ነው። የኛ ጀግና ጀግና መሪዎች በባህር ዳር እስር ቤት ታስረው እኛ ዝም ብለናል። የኛ ጀግና ጋዜጠኛ መዓዛ መሐመድ ታስራ አንድም ሰው የተናገረ ሰው የለም። እንድነን አማራ ውለታ እየበላን ያለ ነው። ይልቅ እኛ አረንጓዴ፣ ቢጫ፣ ቀይ ባንዲራችንን ይዘን ትልቋን ኢትዮጵያና አማራን ከኦሮሞ ነፃ ማውጣት፣ ከአሸባሪ ቡድን ነፃ ማውጣት ነው። ትግሬ ወደ ወሎ በመግባቱ ትልቅ ትምህርት ነው። ይሄን የደወል ማንቂያ ነው። አንዳንድ ጊዜ የሃይማኖት መጽሐፎችም እኮ ችግር ሲመጣ ከጎን መልካም ነገር ይዞ ነው ይላል። ስለዚህ እነዚህ አሸባሪ ቡድን ወደኛ በመግባታቸው ትልቅ ነገር ትልቅ ጥቅም ነው የተጠቀምነው። ምክንያቱም ታጠቅ፣ ተደራጅ፣ ጠላት ሊወጋህ እየመጣ ነው ስንባል አልሰማ ብለን አንሰማም ብለን ግን እነዚህ ሰዎች የደወል ማንቂያ ሊያደርጉልን ወደኛ ገብተዋል፣ አድቅቀውናል። ባለመደራጀታችን፣ ባለመስማማታችን፣ ባንዳን በመስማት መንግስትን በማመን ይሄ ችግር ነው የደረሰብን። አሁን እሳ ምን እየሰራን ያለ ነው? ነፃ ወጥቷል እያልን እኮ ነው። ትግሬ መቼም አይተኛም። እንደ አዲስ ኃይሉን አዘጋጅቶ እንደ አዲስ ጉልበቱን አጠናክሮ መልሶ ይወርሃል። ያኔ ሲወርድ ደግሞ ፋብሪካ ተፈቶ ተወስዲያን የሚሰርቀው ነገር የለም። መሬት አይጫንም፣ መሬቱን አይጭነውም። ሰውን ነው መቱን የሚረሽነው። ስለዚህ እናት አባቶቻችንን፣ እህቶቻችንን፣ አዛውንቶችን ለመታደግ እኛ ወጣቶች መታጠቅ የለብንም። በውጭ ሀገር ያሉ ሰዎች እዛ ያሉትን ማስታጠቅ የለብንም። ወሎ ህብረት እያልክ ከምትጃጃል ይልቅ የምስራቅ አማራ ፋኖን እርዳ፣ እነ ዘመነ ካሴን እርዳ፣ ከጎናቸው ሁን። መንግስት አያግዛቸውም፣ ምግብ አያገኙም፣ መንግስት አያግዛቸውም። የአማራ አመራሮች በሙሉ አማራን አሳልፈው ለመሸጥ የተደራደሩ የተገዙ ሰዎች ናቸው። ይሄ ነው እወቅ አማራ። ማንም ሊያድን ይሄ የሚችል ነገር የለም። አብን ብትለውም ሊያድን አይችልም። ዛሬ ላይ ተፈራርቀው ተጣልተው እስበሳቸው ተለያይተው ነው ያሉት። አንድ ክርስቲያን ታደሰ ብቻ ነው እስካሁን ድረስ እና ጋሻው መርሻ ለአማራ ህዝብ ያሉት። ዩሱፍ እብራሂምንም እያያችሁት ነው። ከወሎ ህብረት ጋር እያሽቃበጠ ነው ያለው። በለጠ ሞላንም እንደዚሁ እያሽቃበጠ ነው ያለው። ነፍጥ ያልታጠቀ ማንኛውም ሰው አማራ ሊያድን አይችልም። ለአማራ የሚቆረቆር ሰው ቢኖር ለአማራ ብሎ ሚስቱን ልጁን ትቶ ነፍጥ ይዞ ጫካ የገባ ሰው ነው። ያ የቁርጥ ቀን የአማራ ልጅ። ያም እንደ ዘመነ ካሴ ያሉት ሰዎች እንደነ አርበኛ መሳፍንት ያሉ ሰዎች ናቸው። እነዚህን ሰዎች አናስቀይማቸው። ለእኛ የቁርጥ ቀን ልጆች ናቸው። አማራ ነፃ ሊወጣ የሚችለው በፖለቲካም አይደለም፣ በድርጅት ሰዎችም አይደለም፣ በፖለቲካ ሰዎችም አይደለም። ነፃ ልንወጣ የምንችለው ነፍጥ ታጥቀን ጫካ ስንገባ ብቻ ነው። ለዛሬ ያለኝ ሀሳብ ይሄን ነው። ለቪዲዮ አዲስ ወይም ለቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። ከዚህ በኋላ በአዳዲስ አጀንዳዎች እንመጣለን። አማራ ማንነታችንን እናጠናክራለን። ማንም አማራን እንዳይደፍሩ አድርገን ወጣት ከትልቅ እስከ ትንሽ እናስታጥቃለን፣ እንታጠቃለን። ኢትዮጵያን እናድናለን። ኢትዮጵያን እንታደጋታለን። አማራን እናድናለን። የወደሙብንንም ንብረቶች ወደ ልማት እንመለሳለን። ወደ ልማት የምንመለሰው ግን አማራን ነፃ ስናወጣ ብቻ ነው።